ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና መንፈሳዊ ኮሌጅ የበላይ ጠባቂ፣ ክቡር ብፁዕ አባታችን አቡነ ጴጥሮስ የካሊፎርኒያ እና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ዲዮስቆሮስ በደቡብ ትግራይ ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት የሙዚየምና የቤተ መዘክር የበላይ ጠባቂ፣ ብፁዕ አቡነ ናትናኤል የምዕራብ ሸዋና የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ጂንካ ሀገረ ስብከት ሊቀ ጳጳስና በቅድስት ሥላሴ መንፈሳዊ ኮሌጅ የበላይ ጠባቂ ዲን፣ ክቡር ሊቀ አእላፍ ቀሲስ በላይ መኮንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡር መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን ከጠቅላይ ቤተ ክህነት የመጣችሁ የየመምሪያ ኃላፊዎች፣ የሀገረ ስብከታችን ልዩ ልዩ ክፍል ኃላፊዎች፣ ክቡራን የወረዳ ሊቃነ ካህናት፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ በዚህ ቅዱስ ስፍራ እግዚአብሔርን ለማምለክ በቃሉ በረከት ለመጎብኘት የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የቸርነትና
እያስገኙ ያሉትን የጉባኤ ቤት መምህራችንን መምህር ነቃ ጥበብ ሲሻውን በደብሩ ስም ምስጋና እንድታቀርቡልን እንጠይቃለን። አራተኛ፣ በሀገራችን በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት ከግምት ውስጥ በማስገባት የአገልጋዩን ኑሮ ለማሻሻል ተግቶ መስራት። አምስተኛ፣ ቀደም ሲል በመሰራት ላይ የነበረው የአጽም ማሳረፊያ ግንባታ በአዲስ መልክ እድሮቹን በማቀናጀትና የመካነ መቃብር አመቻችና አስፈጻሚ ኮሚቴውን በማጠናከር ግንባታው ተቋርጦ የነበረውን የአጽም ማሳረፊያ ፎካ ግንባታ እንዲቀጥል ሲደረግ፣ ለዚሁም ግንባታ ማስፈጸሚያ የሚሆን ቀደም ሲል ክፍያውን ያልከፈሉ የእድር አባሎች በማስከፈልና የተቋረጠውን የቆመውን ግንባታ በተጠናከረ መልክ ስራው እንዲጀምር ማመቻቸት ብሎም የዘመኑን የዋጀ ለባለሙያ የተጠና ዘመናዊ የቀብር አፈጻጸም ስነስርዓት መዘርጋት። ለተሞክሮ ያክል በአዲስ አበባ ከተማ በሚገኙ እንደነቀጨኔ መድኃኔዓለም ቤተክርስቲያን አይነት የቀብር አፈጻጸም ዝርጋታ ሰበካ ጉባኤው ጽኑ አቋም መሆኑ እየገለጽን፣ በስተመጨረሻም በዚህ ታላቅ ደብር በየዓመቱ ለሚከበረው ታላቁ መልአክ የቅዱስ ሩፋኤል በዓል ስናከብር ገንዘባችሁን፣ እውቀታችሁን፣ ጊዜያችሁን፣ ጉልበታችሁን በመለገስ እያገለገላችሁ ያላችሁ በሙሉ ምስጋናችን በእግዚአብሔር ስም እያቀረብን ሪፖርታችንን በዚህ እናበቃለን። ወስብሐት ለእግዚአብሔር።
አባታችንን መላከ ምሕረትን ሞቅ አድርጋችሁ ሪፖርቱንም ልማቱንም አጠቃላይ ያቀረቡትን ሪፖርት የእናንተው ሪፖርት ነው። እናንተው ያለማችሁት፣ እናንተው የሰራችሁት፣ እናንተው የአባቶቻችሁን ድምፅ፣ የልማት ኮሚቴውን ድምፅ፣ የሰበካ ጉባኤውን ድምፅ በመስማት ምን ጎደለ፣ ምን እንታዘዝ በማለት የሰራችሁት የጋራ አስተዋጽኦአችሁ የጋራ ልማታችሁ ነውና አባታችሁ የእናንተንም ድምፅ የቤተ ክርስቲያኒቷንም ድምፅ የብፁዓን አበው አባቶችንም ድምፅ ወክለው ነው የተሰራውን ስራ ያሰሙት። በምስጋና በእልልታ እንድትቀበሉ በድጋሜ ጋብዛችኋለሁ። ከዚህ በመቀጠል የምንሄደው እጅግ በጣም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ሀቅን በመናገር የሚታወቁት፣ በተለይ አስምሬ የምነግራችሁ አባገዳዎች እዚህ ያላችሁ፣ ሀደ ስንቄዎች ያላችሁ፣ አባገዳ ከነ ክብር ከነለበስከው ልብስ፣ ሀደ ስንቄ ከነለበስሽው ልብስሽ፣ ይሄ ሃይማኖት ያንቺ ነው።
ይሄ ሃይማኖት ያንተ ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት የአንድ ብሔር የአንድ ጎሳ ነው እያሉ የሚያደናግሩ የሚናገሩ ስላሉ እንዳልሆነ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜግነት እንደሌለ፣ ዜግነቷ ሰማያዊ እንደሆነ፣ መስራቿ ክርስቶስ እንደሆነ፣ የሞተላት አምላክ ስለሆነ፣ እሱ ለሱ የሞቱ ስለሱ የተሰደዱ ሁሉ የዚህች ቤተክርስቲያን ባለቤት ስለሆኑ በተለይ ይህንን አድምተው ኑ ወጣቱ ወደ ቤተክርስቲያን፣ አባቶች ወደ ቤተክርስቲያን፣ ቋንቋ የሚችሉ የማይችሉትም ኑ፣ ይሄ ሃይማኖት የእናንተ ሃይማኖት ነው፣ ሌላ ሃይማኖት የለም። ኑ እግዚአብሔርን አምልኩ፣ ኑ በእግዚአብሔር ቤት ደስ ይበላችሁ እያሉ የሚናገሩ ክቡር ሊቀ አእላፍ ቀሲስ በላይ እሳቸው የዛሬውን መልእክት በብፁዕ አባታችን አቡነ ጎርጎርዮስ በብፁዓን አበው አባቶቻችን መልካም ፈቃድ በአማርኛ በአፋን ኦሮሞ መልእክት እንዲያስተላልፉ ትምህርት እንዲያስተምሩ ተፈቅዶላቸዋልና በትልቅ ክብር እንድትቀበሉልኝ በቤተ ክርስቲያናችን ስም እናንተንም ጠይቃቸዋለሁ። Affeera guddaadhanan isiniif affeera. Abbaan keenya afaan lamaaniinuu sirriitti nu barsiisanii Waaqni isaanirra bulee isaanirra oolee nuuf nutti dubbataa, nu barsiisaa, nu eebbisaa karaa abbaa keenyatti as hin gaddu.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa kan Ilmaa Hafuura Qulqulluu Waaqa tokkicha አሜን። ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበሩ የዚህ ሀገረ ስብከት ስራ አስኪያጅ፣ የተከበራችሁ ከጠቅላይ ቤተ ክህነት የመጣችሁ የመምሪያ ኃላፊዎችና የስራ ኃላፊዎች፣ የዚህ ሀገረ ስብከት ስራ ኃላፊዎችም፣ የየወረዳ ሊቃነ ካህናት፣ ከምንም በላይ ደግሞ ቤተክርስቲያን የምታደምቁ ወጣቶች፣ የቤተ ክርስቲያን ጌጥ ሞገስ፣ ክብር የሆናችሁ ምእመናት፣ ምእመናን፣ አባገዳዎች፣ ሀደ ሲቄዎች ሁላችሁም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
እግዚአብሔር ይባርክልን ይስጥልን። እንግዲህ ሃይማኖታችን ተዋህዶ፣ ኑሯችን በተዋህዶ መሆን አለበት። ስለሱ ነው የምንማረው ዛሬ። ሃይማኖታችን ተዋህዶ፣ አኗኗራችንም ሁላችንም በተዋህዶ በአንድነት በስምምነት ማለት ነው አይደል? በተዋህዶ ማለት አንድ መሆን፣ መስማማት፣ መግባባት፣ ያለ መቃረን፣ ያለ መግባባት፣ ያለ መለየት በጋራ በአንድነት ከማን ጋር እርስ በርሳችንም ከእግዚአብሔር ጋርም በአንድነት መኖር ማለት ነው። መልአኩ ቅዱስ ገብርኤልም ቅዱስ ሩፋኤልም ዛሬ የሰራው ስራ እኛ የሰው ልጆች በሰላምና በፍቅር በአንድነት በምቾት እንድንኖር ሰይጣንን ከኛ ለማራቅ ነው የተላከው ከአምላኩ ከፈጣሪው። የኛ አምላካችን አምላከ ቅዱስ ሩፋኤል እኔና እናንተ ከሰይጣን ፈተና እንድንርቅ፣ ሰይጣን ከኛ እንዲርቅ፣ እኛ ደግሞ በጋራ እንድንኖር ነው። Egaa amantiin keenya Tawaahidoodha. Tawaahidoo jechuun wajjin jiraachuu, wal ta'uu, walii galuu, wal jaalachuu, wajjin nyaachuu, wajjin dhuguu, wajjin deemuu. Obboleonni hoo wajjin deeme akkamitti miidhagu jedha. ወንድሞች አብሮ ሲሆኑ እንዴት ያምራሉ! Waaqayyo isaan jidduu jiraata. Yoo tokko taatan tulluu kanaan asii deemi yoo jettanii ni deema. Wanti barbaaddan hundi isinii ta'a. አንድ ብትሆኑ፣ ብትስማሙ፣ ብትግባቡ ይህ ተራራ ከዚህ ተነስተህ ሂድ ብትሉት ይሄዳል፣ ይፈጸማል። ነገር ግን ባለመግባባት መካከል ምንም ጉልበት የለም። ምንም ጉልበት አቅም፣ እውቀት፣ ችሎታ የለም፣ ጤናም የለም። መግባባት መካከል ግን ሕይወት አለ። በሕይወተ ስጋ ስንኖር በምቾት እንኖራለን፣ በደስታ እንኖራለን፣ ያለ ስጋት። እገሌ ይመታኛል፣ ይሰድበኛል፣ የምንበላው እንኳን እየጣፈጠ ነው። ንትርክ ጭቅጭቅ ባለበት ግን እግዚአብሔር ስለሌለ ስጋት ነው፣ እንቅልፍ የለም፣ የሚበላ አይጣፍጥም፣ የሚጠጣም አይጣፍጥም፣ እድሜም የለም። ምክንያቱም ስጋ ደካማ ስለሆነ የሚጠቅመውን እንኳን ለይቶ አያውቅም። መግደሉን፣ ማጥፋቱን፣ መሳደቡን እንጂ እንደመሞት አይገባውም። መንፈስ ግን ቢያሸንፍም መግደሉን ቢያውቅም ስለማይጠቅም አያረግም። የሰው ልጅ ማድረግ ስለቻለ ብቻ መግደል ስለቻለ አይገልም። መሳደብ ስለቻለ መሳደብ አይገባም። ከስጋ ከሆነ ግን ያጠፋል፣ ይጠፋል፣ ይገላል፣ ይገደላል፣ ይሳደባል፣ ይሰደባል፣ ያዋርዳል፣ ይዋረዳል። ይሄ ነው እንግዲህ እዚህ ልናውቅ የሚገባ የምናስበው በመንፈስ ማሰብ አለብን። መንፈስና የስጋን ስራ ለይቶ ማወቅ የግድ ነው። በተለይ ለኛ ለክርስቲያኖች የመንፈስ ስራና የስጋ ስራ ለይተን ማወቅ ያስፈልጋል። የስጋ ስራ ስጋ ነው፣ የመንፈስ ስራ ግን መንፈስ ነው። ስጋ ደካማ ነው፣ ፈሪ ነው፣ አላዋቂም ነው። መንፈስ ግን ያስታርቃል፣ ያስማማል፣ ይፈውሳል፣ ያድናል። ለሰው ልጅ የሚያስፈልገውን ሁሉ ያደርጋል። የእግዚአብሔር መንግስትም ያስገባል። ስጋ ግን ምድራዊ ስለሆነ አላዋቂ ስለሆነ እዚሁ ሲያጠፋ ይኖርና ይጠፋል። የኔና የእናንተ ዝምድና የምንድን ነው? የስጋ ነው የመንፈስ? ከአንድ ከአብራከ መንፈስ ቅዱስ ነው የተወለድነው። ስለዚህ እሱ ይበልጣል። ከስጋ ወንድምነት የመንፈስ ስጋ የመንፈስ ወንድምነት ይበልጣል። መንፈስ ከስጋ የሚበልጠው በዚህ ነው፣ ስለሚያስማማ አንድ ስለሚያደርግ። በዚሁ አንድ የሚገለጽ ነገር አለ። በእኛ በዚህ በአካባቢ በኦሮሞ ባህል ሁሉም የአዳም ዘር ነው ብሎ ያምናል። በባህሉ በጉድፈቻ የወሰደውን፣ በሞጋሳ የወሰደውን፣ በምርኮ የወሰደውን ilma boojuu, ilma mixii, ilma moggaasaa, ilma gudeedaa hundumtuu ijoollee isaati. Hundumtuu walqixadha. ሁሉም እንደ አብራክ ልጅ እንደ ታላቅ ልጅ እኩል ይወርሳል። ለምን? ሁሉም የአዳም ዘር ነውና። አዳም ያልሆነ ሰው የለም። ይሄ ነው። ይሄንንም ባህልና ሃይማኖት የሚቃረን ሳይሆን የሚስማማ ነው። ራሱን አባቱን ከገደለው ጋር ጉማ በልቶ የሚታረቀው ከዚህ የበለጠ ምን መጽሐፍ ቅዱስ አለ? ማቴዎስ ወንጌል ያለን እኮ ይሄንኑ ነው። ማታ ብትጣሉ ጠዋት፣ ጠዋት ደግሞ ብትጣሉ ማታ ይቅር ተባባሉ። ይቅር ባትባባሉ እኔ ይቅር አልላችሁም። ይሄ ነው። Kanaafuu aadaan keenya miidhagaa, aadaa kitaaba qulqulluu wajjin deemu, aadaa amantii Ortodoksii wajjin deemu, tawaahidoon wajjin jiraachuu, wal ta'uu, obbola'ummaa aadanoo hundumtuu ijoollee Addaam tokko, ilmaan tokkooti, ilmaan haadha takkaati jedheet amana. Kana hojiirra oolchuudhaan dadhabne rakkoon keenya. Odoo wal bira gaanyee hin mari'atin hurufaa wal balaaleffanne, sanumaan adda baanee hafne. Garuu wal bira teenyee ollaa ollaadhaan dargaggeenyi, dubartoonni, maanguddoonni ollaatti karaa wal dabarsuu, waliif yaaduu, wal mari'achuu, tokko ta'uu, araaramuu, araarsuu. Araarsuun araaramuun kan Rabbiiti, kan aadaa keenyatis. Akkatti wal ta'u laala. Oromoon hoggaa nama eebbisu sanyii sadiin daraaraa. Sanyiin tokko dhala namaati. Sanyiin tokko immoo biqiltuu. Sanyiin tokko immoo saawwa, bineensa daggalaa dabalatee. Namni sanyii kana hundaan daraare Waaqa biratti ulfinaa fi kabajaa qaba. Waaqayyo isa daraarsee firee gaarii kenneefi jechuudha.
Aniif isinoo ijoollee Waaqaa miti? Ijoollee ilmaan tokkooti miti? Haati teenya takkaa miti? Alii Birraallee maal jedhe seetan sirbitu? Haati teenya takkaa, maal wal wallaal? ዘፋኙ አሊ ቢራ እንኳን እናታችን አንድ ናት፣ ለምንድን ነው የምንጣላ? ከአንድ እናት ተወልደን ከአንድ አባት ተወልደን፣ አንድ እናት የምለው ኢትዮጵያን ነው። Kanaafuu wal mari'achuu, walii galuun, maanguddoo dhaggeeffachuun, abbootii amantaa dhaggeeffachuun kan amantiin keenya tawaahidoo, jiruun keenyas tawaahidoo ta'uu qaba. Waliin jiraachuu jechuudha tawaahidoo, wal ta'uu jechuudha tawaahidoo jechuun, wal qarqaaruu jechuudha, waliif mararfachuu, waliif dhiifama gochuu. Namni dogongora hin qabne hin jiru. Hafuura qofa. Hafuurri hin dogongoru, hafuurri qulqulluun hin dogongoru። እግዚአብሔር መንፈስ ቅዱስ ብቻ ነው የማይሳሳት። ሰዎች ይሳሳታል። ንስሐ በመግባት ግን በተዋህዶ መኖር ይቻላል፣ በአንድነት መኖር ይቻላል። ብፁዓን አባቶቻችን ያስተማሩን ይሄ ነው። በተለይ የዚህ አካባቢ የምስራቅ ሸዋ የተለየ ትዝታ አለን ሁላችንም። በተለይ ብፁዓን አባቶች ብዙዎቹ፣ ብፁዕ አባታችን ብፁዕ አቡነ ጎርጎሮስ ካልዕ፣ አሁን ያሉትም አባት እንዲህ እንድንናገር፣ እንዲገባን፣ እንድንረዳ ያደረጉን አባታችን በዚህ ሀገር ታላቅ ስራ ሰርቷል። አሁንም ትልቅ ስራ እየተሰራ ነው። ይልቁንም እሳቸው ያቀዱት፣ የተለሙት፣ የጻፉት፣ የተነበበው፣ የተተረጎመው አሁን ነው ብል ምንም አያዳግትም። ስለዚህ ሌላው ደግሞ እንድትረዱ የሚያስፈልገው አባቶች የሚባርኩት የሚቀድሱት ይህንን ግቢ አይደለም። መንገዱንም፣ ባህሩንም፣ ሐይቁንም፣ ከተማውንም፣ አስፋልቱንም፣ እርሻውንም ሁሉም ይባረካል። ይህንን እንደ ስህተት የምትቆጥሩ ሰዎች ረጋ ብሎ ማየት ብቻ ነው። አዎ፣ ወንዙም ይባረካል። አምላከ ባህር ወቀላያት Waaqni kan malkaatis kan qileetis አምላኮሙ አንተ አምላከ ኩሉ ፍጥረት Waaqayyos Waaqa hundaa, Waaqa hunda uume, Waaqa hunda sirreesse, lafa diriirse, samii kan utubuu malee dhaabee akkas jedha abbaan gadaa። ይሄንን ማስማማት ነው። ሌላ ችግር እኮ የለም። ሐዋርያ ቅዱስ ጳውሎስ ያስተማረን ይሄንን ነው። ቅርብ ጊዜ አንድ 12 ቀን ወደ ግሪክ ሄጄ ነበር። ሐዋርያው ቅዱስ ጳውሎስ እዚህ ላይ ሆኖ ያስተማረበት፣ እዚህ ቦታ እናንተ ጣዖት አምላኪዎች ያለበት፣ እዚህ ደግሞ የአጵሎስ ልጅ ነኝ፣ የእገሌ ልጅ ነው፣ የኬፋ ልጅ ነህ አትባባሉ። አሁን ዛሬ ትምህርት ይሆነናል። ለምንድን ነው በዛን ጊዜ እንደዚሁ የዘር ልዩነት አለ መሰለኝ። የእገሌ ልጅ ነህ የእገሌ አትበሉ፣ የአንድ አምላክ ልጆች ናችሁ ያለው እዚህ ድንጋይ ላይ ቆሞ ነበር ይላሉ። እንዴት ደስ ይላል! ይሄ ብቻም አይደለም። እናንተ ጣዖት አምላኪዎች ያለው መቼ ነው? መጀመሪያ ከነሱ ጋር ሆኖ ያስተምር ነበር፣ ያሳውቅ ነበር፣ ትክክል ናችሁ ይላቸው ነበር። መጨረሻ ካሳወቀ፣ እሱ ጋር መሆናቸውን ካረጋገጠ በኋላ ነው እናንተ ጣዖት አምላኪዎች ያላቸው። ያኔ አላላቸው፣ ትክክል ናችሁ ያላቸው። አሁንም እስቲ ቁጭ ብላችሁ መነጋገር ነው። መነቃቀፍ የሰይጣን ነው። ልዩነት የሰይጣን ነው። መነጋገር ነው። በእግዚአብሔር ዘንድ ሁሉም አንድ ነው። የእግዚአብሔር ልጅ ያልሆነ የለም። እግዚአብሔር የሚጠላው የለም። በቤተ ክርስቲያንም እናት ልጆቿ ግማሹ ረጅም፣ ግማሹ አጭር፣ ግማሹ ቀይ፣ ግማሹ ጥቁር፣ ሁሉም ለሷ ልጆቿ ናቸው። አዋቂ ምሁሩም አላዋቂም፣ ገበሬውም ሳይንቲስቱም የአንድ እናት ልጆች ከሆኑ ለሱም ልጆች። እኛ ጋርም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን ልጅ ያልሆነ የለም። ሁሉም የእሷ ነው። ከአብራከ መንፈስ ቅዱስ የተወለደ ብቻ አይደለም። ሌሎቹም ያላመኑትም ንዑሰ ክርስቲያን የሆኑት ያልተጠመቁትም የቤተ ክርስቲያን ልጆች ናቸው፣ ይመጣሉ ነገ። ከቤተ ክርስቲያን የወጡትም ይመለሳሉ፣ የቤተ ክርስቲያን ልጆች ናቸው። ከሷ የሚቀድም የለምና Ijoolleen Bataskaana Ortodoksii Itoophiyaa ta'in hin jiru.
Warri hin cuuphamnes boru waan cuuphamuuf ijoollee ishiiti. Warri cuuphamee bahees immoo hin deebi'a mana isaaniititti, mana haadha ofiititti. ወደ እናቱ ቤት የማይመለስ ልጅ የለም፣ ይመለሳሉ። ይህንን ማመን ነው። በእምነት የማይፈጸም ነገር የለም። ማመን ብቻ ነው። እምነት ጉልበት አለው፣ እውቀት አለው ብያለሁ። ከእምነት ውጪ ስንሆን ብቻ ነው ችግሩ፣ ልዩነቱ፣ ህመሙ፣ በሽታው፣ ሞቱ የሚመጣው። ስለዚህ ዛሬ በዚህ ከተማ ሰላም፣ አንድነት ብፁዓን ሊቃነ ጳጳሳት አውጀዋል። ከሌሊት ጀምሮ በቅዳሴውም በክዳኑም በሁሉም በጸሎት አሁንም ቅድምም በመዝሙር ሊቃውንቱ ወጣቶቹ ሲታወጅ የነበረው አንድነት ነው፣ ሰላም ነው፣ ፍቅር ነው፣ ሌላ አይደለም። ይሄንን ብቻ መቀበል ነው። እንግዲህ እግዚአብሔር አምላካችን እኔና እናንተን ሊያድነን ሊፈውሰን የምሕረት እጁ እንደተዘረጋ ነው። በዚህ በምሕረት እጁ ለመዳሰስ ዝግጁ መሆን ነው። ነቢዩ ዳዊት እንዳለው ንጹሕ ልብን ፍጠርልኝ፣ ከዛ ሁሉም አለኛል። ልብን ንጹሕ ማድረግ ነው። እሱ ነው እውቀት፣ እሱ ነው ሀብት፣ ሀብተ መንፈስ ቅዱስ የሚባለው እሱ ነው። ስለዚህ aniifis wanni nurraa eeggamu laphee qulqulluu godhachuu. Yoo Waaqa kadhannus yaa Rabbi gooftaa kee laphee qulqulluu naa kenni akkas jedhe Daawit. Maal jedhe? Laphee qulqulluu naa kenni, hundumtuu hin jira, san booda beekumsis jira. Wallaalummaan hin bada, waldiddaan hin bada, wal fixuunis hin hafa. Kanaafuu nuti tokko taanetti yoo jiraanne Waaqayyo nu wajjin jira akkuma jedhe Daawit. Laphee qulqulluu hoonaa kennite tokkummaan hin jira, fayyummaanis hin jira, wal qarqaaruun hin jira, wal ta'uu jira, dhukkubsataa qarqaaruun hin jira. Namoonni Waaqa ala ta'e jiruun biyya lafaa kanarra mi'aa ta'uu dhiisuu qofaa miti, bushaa ta'uu qofaa miti, yeroo dheeraa jiraachuu hin danda'u. Namni dhukkubsataan sammuudha. Sammuun hoo nama dhukkubsatu, qaamni namaa dhukkubsataa ta'a. Akka saayinsiin fayyaa jedhuttis nama sammuu qulqulluu qabutu yeroo dheeraa umrii dheeraa qaba. Nama Waaqa amanutti umrii dheeraa qaba. Namoonni Waaqa ala jiraatu, wal lolaa jiraatu. Gufuu dha'ee kufee du'uu qofa odoo hin ta'in oduma sireerra ciisee fayyaa hin qabu. Qaamni isaa qaama miidhagaa hin ta'u. Qotee bulaan waggaa 100 dhibbaa ol han jiraatu qaamni isaa fayyaa hin ta'e yeroo hundumaa sammuu isaa qulqulluudha. Qotiyyoo wajjin oola. Qotiyyoo ofiitti callaa oomishaa oola. Dubbii odoo hin ta'in, wal diddaa odoo hin ta'in, wal hamachuu odoo hin ta'in. Mee warra qotee bulaa abboota keenya haa laallu. አባቶቻችን ገበሬዎችን እንደ ምሳሌ መውሰድ እንችላለን። ረጅም ዓመት ነው የሚኖሩት። 100 ዓመት፣ 90 ዓመት። በምንድን ነው? ከላሞቻቸው ጋር ከበሬዎቻቸው ጋር ምርት ሲያመርቱ ነው የሚውሉ። ነገር የለም፣ ጭቅጭቅ የለም፣ ሐሜት የለም። እኔና እናንተም በከተማ ያለን ከሐሜት መራቅ፣ በስራ ብቻ መጠመድ። ሰራተኛ ጻድቅ ነው፣ ሰነፍ እግዚአብሔር መንግስት አይወርስም የተባለው ስራ ፈት ወረኛ ነው፣ ሌባ ይሆናል፣ ሐሜተኛ ይሆናል፣ ስነ ምግባር ውጪ ይሆናል፣ ዝሙተኛ ይሆናል። ሰራተኛ ግን ሰውነቱም አይደለም መንግስተ ሰማያት መውረስ ብቻ አይደለም፣ በዚህ ምድር ላይ ሲኖርም ከኃጢአትና ከጥፋት ተለይቶ ሰውነቱም ጠንካራ ሆኖ በደስታ ስለሚኖር እድሜ ይኖረዋል። አዎ ሳይንስም ይህንን ያረጋግጣል። አባቶቻችን ጸሎት ሲጸልዩ የሚሰግዱት ረጅም ጊዜ ይሄ ነው፣ ከኃጢአት ለመራቅ ነው። አባ አጋቶን ለብዙ ጊዜ ድንጋይ በአፋቸው ውስጥ አስቀምጦ ለረጅም ዓመታት ኖሩ ይባላል። አባ አጋቶን ማለት ጻድቅ ቅዱስ። ለምንድን ነው ሲባል ሴጣን መጥቶ አንተ ሴጣን አንተ ሴጣን ብሎ ሲሰድበው አጭር ለማድረግ ነው። ታሪኩ ረጅም ነው። ድንጋይ ከአፉ ያወጣና አይደለሁም ካለ በኋላ ወደ አፍ መለሰ። ሌሎቹ እንዳይሳሳቱ ነው። እሱ ሴጣን ነው ሴጣን ነው ሲል ዝም ካለ ነው እንዴ ብሎ ሌሎች የዋሆች እንዳይሳሳቱ ድንጋዩን ከአፉ ያወጣና አይደለሁም። Abbaa Agaatoon namni jedhamu qulqulluun eebbifamaan maal jedhe?
Yeroo hunda dhakaa afaan keessa godhatee jiraataa jedha. Akka cubbuu hin dubbanne, akka nama hin arrabsine. Booda seexanni dhufee ofiisaatii ati seexana jedheen deddeebisee lama sadi. Yeroo kana namoonni qulqulluu warri ta'an, warri gowwuma qaban, fayyaalessa warri ta'e akka hin dogongorre afaansaa keessaa dhakaa baasee ani miti seexanaa miti seexanni si'i deebi'i jedhee afaan ofiitti deeffate. Maalifan kana kaase? Namoonni hojjetu, karaa cubbuu hojjetu, karaa nama arrabsu hin qabu, karaa hatus hin qabu, karaa badii hojjetu hin qabu. ጥፋት የሚሰራ ሰው የተቀመጠ ስራ ፈት ነው። በእግዚአብሔር ዘንድ ሰው ሰራተኛ ይሁን፣ ወሬ ይተው። የመጨረሻ የማደርገው ስለ ማህበራዊ ሚዲያ ተናግሬ አቆማለሁ። Waa'ee social media yookaan immoo miidiyaa hawaasaa afaan Oromootiin waa'ee isaa dubbadheen dhaaba. Miidiyaan hawaasaa dura afaan Oromootiin haasa'a. Miidiyaan hawaasaa jedhamu kun warra dhokatee dhala namaa wal ajjeechisiisu hundaa miti, baay'een garuu akkas. Namni waa'ee qulqulluu tsaafu warra xiqqaadha. Dhokatanii odoon ta'in silaa namni barreessuu hin qabu nama walitti araarsu, nama tokko godhuu malee nama sanyiidhaan adda baasu, sabaan adda baasu, amantiidhaan adda baasu, umriidhaan adda baasu, gosaan lagaan adda baasuun cubbuudha. Kana akkamitti dhaabna? Dubbisuu dhiisuu, dhaabu, abaaru, tuffachuu. Yoo nama dubbisuuf dhabe seexanni han seexanummaa isaa beekamu seexana ta'u namoonni hojii seexanaa hojjetu yoo jiraatedha. Abbaa irra bulu hin qabu jechuudha hojii isaa hoon hojjenne. Seexanni kan hojii hojjetamu seexana jedhamu farda hoo argate qofa farda irra koree namoota miidhuu danda'u hoo jiraate seexana ta'a. Yoo kun hin jiran seexana ta'uu hin danda'u, hin badaa, hin dhabama jechuudha. Hafuura qulqulluu qofaa fi dhala namaa qofatu lafarra kanarra nagaan jiraata. ሰይጣን ሰይጣን የሚሆነው ፈረስ ሆኖ የሚጋልበው ሰው ሲያገኝ ብቻ ነው። ሁሉም እሱን እከሄደከ ሰይጣን ሰይጣን እንክድሃለን ካልን ግን ከካድን ግን የትም ቦታ የለውም፣ ጠፋ ማለት ነው። የሚኖረው መንፈስ ቅዱስና እኔና እናንተ ብቻ ነው። Social media የሚባለው ወይ ደግሞ ማህበራዊ ድረገጽ የሚባለው ሰዎች ተደብቆ ሰውን የሚያጋድሉ ጽድቅ የሚመስላቸው ጥቂት ሰዎች አሉ። እነሱ ሰዎች የተማሩት ትምህርት ሀገርን ለመጥቀም ሰዎችን ለመጥቀም ነው። እውነትም ቢሆን ሰውን የሚያጋድል ከሆነ፣ እውነትም ቢሆን ሰውን የሚያጠፋ ሀገርን የሚያፈርስ ከሆነ ለምን ይጻፋል? ሰውን ሀገር የሚያፈርስ ሰውን የሚያስገድል ከሆነ እኮ የሰይጣን ስራ ነውና ለምንድን ነው የሰይጣን ዜና አሰራጭ የሚሆነው? ይሄንን ማስቆም ይቻላል። ማን ነው? እኔና እናንተ። ይሄንን አለማንበብ ነው። ሲነበብ ማውገዝ ይሄ ነው። ሰይጣን የሚጋልበው ሰው ካላገኘ፣ የሚጋልበው ፈረስ ካላገኘ ሊነቃነቅ አይችልም። ስለዚህ ሰይጣንን መካድ ብቻ ነው። የሰይጣን ስራ ማውገዝ ነው። ሰላም የምናውጀው ለምድሪቱ ለሀገራችን ሁላችንም ሊቃነ ጳጳሳት ብቻ አይደለም፣ ቀሳውስት ብቻ አይደለም፣ ወጣትም ሁላችንም በአንድነት። ስለ አንድነት ሲነገር ቀላል ይመስላል። ሰው ሁሉ አንድ ነው የሚባለው ዝም ብሎ ተራ ነገር እንደው አይደለም። እንዴት አድርገን ይሄ የሚገባው በእምነት ብቻ ነው። በእምነት ከሆነ ይገባናል፣ በስጋ ከሆነ አይገባንም። ስለዚህ ሁላችንም የእግዚአብሔር መንግስት ወራሾች ያድርገን። ከቅዱስ ሩፋኤል በረከት ረድኤት ያሳድርብን። የአባቶቻችን የሊቃነ ጳጳሳት ጸሎት ከኛ ጋር ይሁን።
ክርስቲያናችን ስም እንመኝላቸዋለን። በድጋሚ አመስግኑልን። በመቀጠል ከኛው ጋር ቆይታ የሚያደርጉ በጣም አጠር ላለ ደቂቃ ነው የምቆየው። በዛ ቆይታዬ ግን ብዙ መልእክት አስተላልፋለሁኝ ብለዋል ብፁዕነታቸው። የመድረክ አባት ናቸው። መድረክ አያያዛቸውን ብዙዎቻችሁ በልዩ ልዩ ሚዲያ ታውቋቸዋላችሁ። ከውጭ ሀገር ወደ ቅድስት ሀገር ኢትዮጵያ ገብተው የቅዱስ ሲኖዶስ ዋና ጸሐፊ ሆነው የሚያገለግሉ በአሜሪካን የኒውዮርክና የአካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን አቡነ ጴጥሮስ ናቸው። እሳቸውን ወደ መድረክ በክብር ተቀበሉልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረት፣ ቸርነት፣ ይቅርታ፣ ፍቅር፣ ርኅራኄ ያንተ ብቻ የሆነ በዚህ ሰዓት ከታላቅ ምሕረትህ የተነሳ ከማይወሰነው ፍቅርህ የተነሳ ከትጉህ እረኝነትህ ጠባቂነት የተነሳ ከያለንበት ሰብስበህ በዚህ ሰዓት በፊትህ እንድንመላለስ የረዳህን፣ እንድንማር፣ እንድንዘምር፣ ማሕሌቱን እንድናገለግል፣ እንድንቀድስ፣ እንድናስቀድስ፣ እልል እንድንል የረዳህን፣ ጊዜውንና ቦታውን የፈቀድክልን፣ በምሕረት ዓይኖችህ የተመለከትከን፣ ይህን ጊዜና ቦታም ፈቅደህ የሰጠህን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እግዚአብሔር እንደዚህ እንደሰበሰብከን እስካሁን ድረስ በነበረው ጊዜ በመዝሙሩ፣ በማሕሌቱ፣ በቅዳሴው፣ በትምህርቱ እንደባረከን ቀሪው ጊዜ ደግሞ ያንተ የበረከት ጊዜ እንዲሆንልን ፈቃድህን እንለምናለን። ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ መንፈስ ቅዱስ ለእኛም ይግለጽልን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ። ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዲዮስቆሮስ፣ ብፁዕ አባታችን አቡነ ፊልጶስ፣ ብፁዕ አባታችን አቡነ ናትናኤል፣ ክቡር ሊቀ አእላፍ በላይ መርሻ በላይ መኮንን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ፣ ሌሎቻችሁ የፕሮቶኮል ሰው አይደለሁም ከይቅርታ ጋር፣ ሌሎቻችሁ በዚህ ሌሊት መላእክት ሆናችሁ ሳትደክሙ የእግዚአብሔርን ቃል ስትዘምሩ ያደራችሁ፣ በዚህ ደግሞ የቤተ ክርስቲያን አስተዳዳሪዎች፣ የቢሮ ኃላፊዎች፣ አጠቃላይ ቤተ ክርስቲያንን በየድርሻቸው የምታገለግሉ የእግዚአብሔር ልጆች፣ እንዲሁም ምዕመናን በዚህ የተሰበሰባችሁ ሁላችሁ እግዚአብሔር ቸር አምላክ ነው። በእውነት እንዲህ አይነት ስጦታ የሰጠን ይህን ያህል ሕዝብ በስራ ቀን ስራ ትቶ እዚህ የእልልታና የዝማሬ ማዕበል እንድናፈስ ተስፋችንና ሀብታችን እሱ ብቻ መሆኑን አምነን እንዲህ ባለ መልኩ እንድንሰበሰብ የረዳንን እግዚአብሔርን ልታመሰግኑና ልታከብሩ የመጣችሁ የእግዚአብሔር ልጆች እግዚአብሔር ስለ ቸርነቱ ያደረገልንን ሁላችን አመስግነናል። ስለሚያስፈልገን ደግሞ ለምነናል። እንግዲህ በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን አደራችሁ? እንደምን ዋላችሁ? እንደምን ዋላችሁ? ገና አልደረሰም መሰላል። አዎ፣ እንደምን አደራችሁ? በጣም አጭር ነገር ነው የምናገረው፣ ምክንያቱም የቃል ኪዳን ታቦቱን የተሸከሙት አባቶቻችን በእውነት ረዥም ሰዓት ቆመዋል። ሁላችሁም ረዥም ሰዓት ነው ያደራችሁት። በጣም ሊቀ አእላፍ በደንብ ነው ያስተማሩን። ይሄ የተናገሩት አንድ የሚያስገርም ቃል አለ። መንፈሳዊነት ብርታት ነው፣ ወይም ደግሞ አንድነት ብርታት ነው፣ ኃይል ነው። ልዩነት ድካም ነው፣ ውድቀት ነው ያሉት ነገር ትክክለኛ ነገር ነው። ይህን ሁላችንም እንደ መመሪያ እንድንጠቀምበት ነው። ዛሬ የምናከብረው መልአኩን ቅዱስ ሩፋኤልን ነው። እንግዲህ ከሰባቱ ሊቃነ መላእክት አንዱ ነው። በአጠቃላይ ስለ መላእክት ዝም ብዬ አጠር አድርጌ በሶስት የተመደቡ አጫጭር ነገሮች ብናገር ደስ ይለኛል። አጠቃላይ እግዚአብሔር ንጉሥ ነው። እግዚአብሔር ገዢ ነው። እግዚአብሔር መንግስት አለው፣ አገዛዝ አለው። አገዛዝ ያለው ኃይል ደግሞ ሰራዊት አለው፣ ዜጋ አለው። ስለዚህ እኛ አማኞች የእግዚአብሔር የሆን ሁሉ የእግዚአብሔር ዜጋዎች ነን። እግዚአብሔር ለዜጎቹ ሰራዊቶች አሉት፣ እነሱም መላእክት ይባላሉ። እነዚህ መላእክት ሶስት የተለያዩ አገልግሎቶች አሏቸው። የመጀመሪያው እንደው ከመጀመሪያው ከአዳም ነው የሚጀምረው። በሚደንቅ ሁኔታ እግዚአብሔር አዳምን ከገነት አወጣው ይልና ተመልሶ ወደ ገነት እንዳይሄድ የሚንበለበል የመላእክት ሰይፍ አስቀመጠበት ይላል። ስለዚህ አንደኛው ቀጭ የተቀጣውን ደግሞ ወደ ቅዱስ ቦታ እንዳይመጣ የሚላውያንን ይዞ ሲወጣ እስራኤልን ሲከልል ግብፃውያንን በእሳት ይቀጣ ነበረ። እስራኤላውያንን ሲያሻግር ግብፃውያን ውሃ ውስጥ ያሰጥም ነበር። አጠቃላይ እንደዚህ ሁሉ እኛም ሳናይ በእኛ ላይ የሚመጣውን ነገር እግዚአብሔር መላእክት ዙሪያችን አቁሞ ይከላከላል። ይሄ አንደኛው እግዚአብሔር ልጆቹን የሚከላከልበት፣ ስህተተኛውን ጥፋተኛውን የሚቀጣባቸው ሰራዊት ናቸው አንዱ። ሁለተኛው ደግሞ የምስራች ነጋሪዎች ናቸው። የምስራች አዋጅ ነጋሪዎች። ይህንን ከመላኩ ከቅዱስ ገብርኤል ከዚያም በፊት የነበሩ ልጅ ያጡ ለልጆቻቸው የምስራች ሲነገርላቸው፣ አዋጅ ሲነገርላቸው፣ በተለይ መልአኩ ቅዱስ ገብርኤል የጌታችን የኢየሱስ ክርስቶስን መወለድ አዋጅ ለእመቤታችን ሲያውጅ ከዚያ ጊዜ ጀምሮ እስከ ዕርገቱ ድረስ መላእክት ክርስቶስ የሰራቸውን ስራ ሲያውጁ እንመለከታለን። ለምሳሌ የልደቱ ጊዜ የመጀመሪያዎቹ እልልታ እልልባዮች መላእክት ነበሩ። ለእረኞቹ የነገሯቸው መላእክት ነበሩ። ጌታችን ኢየሱስ ክርስቶስ በተነሳ ጊዜ የመጀመሪያውን የትንሣኤውን የሞትን መሸነፍ፣ ነገር ግን የክርስቶስን መነሳት የመቃብሩን መገለባበጥ ባዶ መሆን ያወጁት መላእክት ነበሩ። ጌታችን ኢየሱስ ክርስቶስ ሲያርግ ከዕርገቱ ቦታ ላይ ሆነው እናንተ የገሊላ ሰዎች ይሄ ወደ ላይ ሲወጣ ያያችሁት ኢየሱስ ተመልሶ ይመጣል፣ ሂዱና ስራችሁን ስሩ ብለው እንደገና ምጽአትን የክርስቶስን መምጣት እንድንጠብቅ ያወጁልን መላእክት ናቸው። ይሄ የምስራች ነጋሪዎች ናቸው። ሶስተኛው ተንከባካቢዎች ናቸው። ተንከባካቢዎች ናቸው። የእግዚአብሔርን ልጆች የሚንከባከቡ፣ የእግዚአብሔርን ልጆች የምስራች የሚነግሩ፣ አድኖት የሚያውጁ፣ የወደቁትን የሚያነሱ፣ ከየወደቁበት ቦታ ሂደው አይዟችሁ የሚሉ፣ ልክ ዛሬ የጦቢትን ታሪክ እንደምናነበው ማለት ነው። ዛሬ ይሄ እንደውም ሩፋኤል ይሄ ሁለት ባህሪ ነው፣ ሁለት ነገር አለው ነው የሚባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ብዙ እንትኑ መረዳቱ ባይኖረኝም ሁለት ነገር፣ አንደኛው የርኅራሄ መልአክ ነው፣ የረዳት የተራድኦ መልአክ ነው። ሌላኛው ደግሞ ማህፀን የዚህ ለሚወልዱ ሰዎች እናቶች አብሮ የነሱን የምጥ ገላጋይ እንደዚህ የርኅራሄ የቸርነት መልአክ ነው። አሁን ዛሬ የሚተረከው ታሪክ ጦቢት የተባለ ራሱ ዓይኑ ጠፍቶ እንኳን ዓይኑን እንዳዳነው፣ እንዲያውም ጓደኛ ሆኖ የልጁ ጓደኛ ሆኖ ልጁ ከወጣበት ከወረደበት አብሮ እየዞረ እንደ ጓደኛ እስከ መጨረሻው የልጁ ግብ እስከሚደርስ ድረስ ሂዶ መጨረሻ ላይ ገንዘብ እንስጥህ ሲሉት አይ እኔ መልአክ ነኝ ብሏቸው ነው የሄደ። እስከዚያ እስከ መጨረሻው ድረስ ሰው ሆኖ ከነሱ ጋር አብሮ ይከታተል ነበረ።
የመላእክት ተራዳይነት እንደዚህ የዚህ የእርዳታ መላእክት የተንከባካቢነት ስራ ያላቸው ናቸው። ስለዚህ መላእክትን እንዲሁ ዝም ብለን አንድ ብቻ አይደለም የምናያቸው፣ አጠቃላይ ብዙ ስራ ብዙ ሰራዊት ያላቸው ናቸው። ብዙ አገልግሎት ያላቸው ናቸው። ስለ ሰራዊት ሳስብ አሁን ለምሳሌ ባለፈው ልክ በዚህ በዓለሙም እንደዚያ ነው። አመፀኛውን ይቀጣል ወታደር፣ እንደገና ደግሞ የሚሰራውን የሚያገለግለውን ይንከባከባል። ይሄ ኮሮና በመጣበት ጊዜ አሜሪካ ይህንን ክትባቱን ለመስጠት በጣም ዕዳ ገባች፣ ተቸገረች። ስለዚህ ምንድነው ያደረጉት? ይሄ system ይህንን ነገር ሊሰራው የሚችለው የአሜሪካ ወታደር ነው አሉ። ስለዚህ ወታደር ነው የተሰማራው። ልክ እንደዚሁ ነው። አሁን ወታደር ለጦርነት ይሄዳል፣ እንደገና ደግሞ ለልማት ይሄዳል። ልክ የእግዚአብሔር ሰራዊትም ጥፋት ሲያጠፋ ለቅጣት ይሄዳል፣ ደግሞ መልካም ሲያደርግ ለምሕረት ይሄዳል። ዛሬ በዚህ ዙሪያችን ለምሕረት መጥተዋል መላእክቱ። ዛሬ ዙሪያችን የመላእክት ተራዳይነት እዚህ አለ። ምክንያቱም እኛም ለመዝሙር ነው የተሰለፍነው። እንዲያውም ኢትዮጵያውያን እኔ በጣም በሚደንቅ በሚገርም ሁኔታ እንዲህ አይነት መሰጠት፣ እንዲህ አይነት እግዚአብሔርን 24 ሰዓት ማመስገን እንዴት ያስደስታል! እንዴት መታደል ነው! እግዚአብሔር እናመሰግናለን። እንዲህ አይነት ሕዝብ፣ እንዲህ አይነት ለራሱ አገልግሎት በስራ ቀን እልልታና ዝማሬ ይዞ ይመጣል። እኔ እንዲያውም አንዳንድ ጊዜ እዚህ ሀገር ምን ላስተምር ነው እላለሁ። ምን እንድትሆኑልኝ በስራ ቀን ስትዘምሩ ከመዋል ሌላ ክንፍ አውጥታችሁ መቼም አትሄዱ አይደል እንዴ? ከዚህ በላይ ምን ልታደርጉ ነው? ምን እንድትሆኑ ነው? ያው መንፈሳዊ ሁኑ ነው እኮ፣ ሌላ ነገር የለውም። ስለዚህ ምናልባት በባህል ብቻ ከመጣችሁ፣ ምናልባት ክርስትናውን እንደዚህ ሲያደርጉ አይተው ከሆነ የመጣችሁ፣ ክርስትና ሲደረግ እየታየ ሳይሆን ራስ የሚያደርጉት ነገር ነው። ክርስትና ራስ የሚኖር ነገር ነው። ስለዚህ ስጋዋ ደግሞ ያልተቀበላችሁ ስጋዋ ደግሞ እንድትቀበሉ፣ ንስሐ ያልገባችሁ ንስሐ እንድትገቡ፣ የምትዋሹ እንዳትዋሹ፣ የምታጣሉ እንዳታጣሉ፣ በዚያ ፈንታ ሰላም፣ ፍቅር፣ ርኅራኄ እንድታመጡ። ያን ካደረጋችሁ ከዚህ በላይ ሌላ እናንተ አንፈልግም። 24 ሰዓት የምትዘምሩ ከሆነ፣ 24 ሰዓት እልል የምትሉ ከሆነ፣ ውሏችሁ ቤተ ክርስቲያን ከሆነ፣ ድምፃችሁ እልልታ ከሆነ ሌላ ምን እንፈልጋለን እኛ? እግዚአብሔር ይባርካችሁ ከማለት ውጭ እግዚአብሔር ጸጋ ከእናንተ ጋር ይሁን። ከመጨረሴ በፊት መጀመሪያ ነበር ማለት የነበረብኝ፣ የኔ ነገር እንትን ምንድን ነው ፕሮቶኮል አልችልም ብያቸዋለሁ። እንዲያ ነው። ሁልጊዜ እንደሚታወቀው ቅዱሳን ፓትርያርኮች እዚህ ነው የሚውሉት የዛሬውን ቀን። የዘንድሮ ቅዱስ ፓትርያርካችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ እንዳጋጣሚ ሁላችሁም በሚዲያ ሰምታችኋል። ለሕክምና ሄደው ነበር፣ በሰላም ተመልሰውልናል። ስለደከማቸው ዛሬ ስላልመጡ ነው። ቡራኪያቸው ይድረሳችሁ። የእግዚአብሔር ፈቃዱ ከሆነ በሰላም ከከረምን ከርሞ መጥተው ይባርኳችኋል። የእግዚአብሔር ጸጋ ከእናንተ ጋር ይሁን። እንግዲህ ብፁዕ አባታችን በጣም እናመሰግናለን ስለጋበዛችሁን። እግዚአብሔር ከእናንተ ጋር ይሁን፣ ይባርካችሁ። ይሄ የሚመጣው ዓመት የሰላም፣ የፍቅር፣ የይቅርታ፣ የአንድነት ዓመት ይሁንልን። በእውነት እንባ ደክሞናል፣ ልቅሶ ደክሞናል፣ ማልቀስ ደክሞናል፣ ክፉ ነገር መስማት ደክሞናል። አሁን እነዚህ መላእክቱንም የምንጠይቃቸው እንዲያማልዱን፣ ቅዱሳንንም ጻድቃኑንም ሁሉንም እሪ የምንለው በፊታቸው 30 ቀን ሙሉ በየቀኑ 365 ቀኖች ያለማቋረጥ የምንዘምረው እግዚአብሔር ምድራችን ይቅር እንዲለን ነው። በእውነት ውስጤ በጣም ነው የሚያዝነው እናንተን ሳይ፣ ይህን የመሰለ ሕዝብ እንዲህ እየጸለየ፣ እንዲህ እሪ እያለ ይህን ያህል ሰዓት 365 ቀኖች የሚቀደስባት አገር፣ 30ው ቀን በሙሉ በቅዱሳን ስም የተጠራች አገር፣ 30ው ቀን በሙሉ የሚቀደስበት የሚዘመርበት አገር ለምን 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 በእግዚአብሔር ፊት መድረስ አቃተው? ለምን? ይህን ብሎ እኮ ነው ዕንባቆም በአንድ ጊዜ አንተ አትሰማም እንዲህ ብሎ እግዚአብሔርን የጠየቀው። ወገኖቼ፣ ይሄ ቀን ምናልባት እግዚአብሔር ከኛ ውስጥ ያለው ነገር ይኖር ይሆን? ምናልባት የፈሰሰው ደም ይሆን? የንጹሐኑ ደም የምንዋሸው የምናታልለው ይሆን? እስቲ ራሳችሁን መርምሩ። የሚቀጥለው ዓመት ከ2 ቀን በኋላ የሚውለው የሚለወጠው አዲስ ዓመት እግዚአብሔር በኢትዮጵያ የፈሰሰውን ደም የሚያጥብ ምሕረት የሚያውጅበት ይሁን። ይሄ የልዩነት እልልታ አያስፈልግም። እዚህ ላይ ይሄ ልዩነት ሰው እንዴት እየተገዳደለ ይደሰታል፣ ይፈክራል። እንዴት ወደ ድህነት እየወረደ፣ እንዴት ወደ አዘቅት እየወረደ፣ እንዴት ወደ ሞት እየሄደ ይፈክራል። እንዴት በእርግማን ውስጥ እያለ እንደ በረከት ይቆጥረዋል። እንዴት ወገኔ፣ እስቲ ጆሮአችሁን ለመልካም ነገር ክፈቱ። አንደበታችሁ ለይቅርታና ለምርቃን ይሁን። የአባቶቻችን አምላክ አይለየን። እግዚአብሔር ከእናንተ ጋር።
ምስጋና ያንሳል፣ ምስጋና ያንሳል። እውነት ለመናገር ብፁዕ አባታችን አቡነ ጴጥሮስ ዶክተር በስደት ሀገር በነበሩበትም ሰዓት የኢትዮጵያ ድምፅ ነበሩ። የኢትዮጵያውያን ብሔር ብሔረሰቦች ሁሉ ድምፅ ነበሩ። አሁንም ድምፅ ናቸው። ቤተ ክርስቲያን ለምን ትጎዳለች? ለምን እንጣላለን? ለምን እንገፋፋለን? ምድሪቷ ሰፊ ናት። በተለይ የስደቱን ዓለም ዳሶ አይቶ የመጣ ሰው በጣም ብዙ ግንዛቤ፣ ብዙ እውቀት፣ ብዙ ትምህርት ይኖረዋል፣ ይሰበስባልና እዛ እንዴት ሰው እንዴት በፍቅር እንደሚኖር በባዕድ ሀገር በማያውቀው ሀገር ተከብሮ ሲኖር፣ እዚህ ሰው በሀገሩ ክብር አጥቶ እየተገፋፋ ሲኖር ሁሌ ያስለቅሳቸዋል፣ ሁሌ እንባ ይተናነቃቸዋል። አሁንም መድረክ ላይ እንዳያችሁት ነው። ይሄ ሀቅ የሆነ እውነት የሆነ የውስጣቸው ስሜት ነው። አምላከ ብፁዓን አበው አባቶቻችን ቺን ሀገር ኢትዮጵያን በእኛም በደካሞቹ አንደበት እንለምነዋለንና ይታረቅልን። ስለ አባቶቻችን እግዚአብሔርን አመስግኑ። ስለ አባቶቻችን። ሌላው መጨረሻ ላይ አጭር መልእክት አለን። አሁን ግን አንድ ታላቅ የምስራች ይኖረናል። ይህንን የታላቅ የምስራች ለአንድ ደቂቃ ብቻ ነው የምንናገረው። እንዲሁ በደካማው አንደበቴ ብፁዕ አባታችን አቡነ ጎርጎርዮስ፣ የዋው አባታችን፣ ደጉ አባታችን፣ የልማት አርበኛው፣ ዝምተኛው፣ በስራ በዝምታ ውስጥ በስራ የሚታወቁ፣ በስራ የሚገለጡ፣ እረፍት የሌላቸው፣ ከብሔር ብሔረሰብ በዛች በቅድስቲቷ ምድር በኢትዮጵያ ተምሳሌት በሆነችዋ በዝዋይ ብዙ ብፁዓን ሊቃነ ጳጳሳት የወጡባት፣ ብዙ ሊቃውንት ያሉባት፣ ብዙ ሊቃውንት የተገኙባት ከዛች ገዳም እኛኑን ለማሳደግ፣ እኛኑን ሰብስበው፣ እኛኑን ቤተ ክርስቲያናችንን እንድንገልጣት፣ ለቤተ ክርስቲያን እንድንቆም እኛኑን ሲያገለግሉ ሲያሳድጉ ይኸው እድሜያቸው እዚህ ደርሷል። 40 ምናምን ዘመን በኦሮሚያ ምድር ሲኖሩ፣ ኦሮሚያን ሲያገለግሉ፣ ብሔር ብሔረሰቦችን ሲያገለግሉ፣ ሲያሳድጉ፣ ሲቀድሱ እረፍት የላቸውም። እረፍት አልባው አባታችን እግዚአብሔር ረዥም ዕድሜን ከጤንነት ጋር እንዲያድልልን ብፁዕ አባታችን አቡነ ጎርጎርዮስን እውነት ያለ ሐሰት ነው በብፁዓን አበው አባቶቻችን ፊት የምንናገረው። እኚህን አባት አክብሩልን፣ እኚህን አባት አክብሩልን። ስለዚህ ብፁዕ አባታችን አቡነ ጎርጎርዮስ የምንወዳቸው አባታችን የሚናገሩት መልእክት ነው። ነገር ግን አንድ ደቂቃ ብቻ የሚፈጅ መልእክት ስለሆነ እንዲሁ በታናሽነቴ ከብፁዓን አበው አባቶች እግር ስር ዝቅ ብዬ አባቶቻችንን ማዘዝ ባይገባኝም እነሱ ቆም ብለው ለደቂቃ የሚባርኳት ቡራኬ አለች። ብፁዓን አበው አባቶቻችን በግራ በቀኝ ያሉትም አብረው ይቆማሉ። በዚህ በፊት ለፊት ያላችሁት ደግሞ እናንተ ቁጭ በማለት ከፊት ለፊት ቀረጻውን ላለመከለል ያው በሰማይም በምድርም ቡራኬ ያለ ዛሬ እልል በሉ እስቲ፣ እግዚአብሔርን አመስግኑ። ስለሚደረገው ነገር ሁሉ አምላከ ቅዱስ ሩፋኤልን አመስግኑ። Ililchaa mee Waaqa galateeffadhaa። በእልልታ እግዚአብሔር ይከብራል፣ እርኩስ መንፈስ ያፍራል። በእልልታ ማን ይከብራል? አምላከ ቅዱስ ሩፋኤል አክብሩት። ሳይገባን ነው ያከበረን፣ ሳይገባን ነው ያከበረን። ስራ ኖሮን አይደለም የተሰበሰብነው። የብፁዓን አበው አባቶቻችን ጸሎት ሰብስቦናል። እግዚአብሔር በእነሱ እጅ ባርኮ አጽንቶናል በሃይማኖታችን። ስለዚህ ብፁዓን አበው አባቶቻችን ለሰከንድ ብቻ ይቆሙልናል። አንድ የምስራች ነግራቸዋለሁኝ። ታናሽነቴን ሳይንቁ ብድግ ብለው በመስቀላቸው ከፍ አድርገው፣ ፊት ለፊት ያላችሁት ቁጭ በሉ። ከፊት ለፊት ያለው ይሄ የያዝነው ዛሬ በዚህ በታላቅ ቦታ፣ ዛሬ በዚህ በታላቅ ካቴድራል ብፁዕ አባታችን አቡነ ጎርጎርዮስ አንድ የምስራች እንዲነገር ፈቅደው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት ሐመረ ተዋሕዶ ሚዲያ የሚል በዛሬው ዕለት በአዲሱ ዓመት ዋዜማ በይፋ ተጀምሯል። እግዚአብሔርን አመስግኑ። ሐመረ ተዋሕዶ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ነው። የብፁዓን ሊቃነ ጳጳሳት ድምፅ ነው። የሊቃውንት ድምፅ የሚሰማበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነጓዟ የምትገለጥበት ታላቅ ሐመር፣ ታላቅ መድረክ፣ ታላቅ መርከብ ነውና ይህንን ብፁዓን አበው አባቶቻችን በመስቀላቸው እንዲባርኩ እጋብዛለሁኝ። ክብር ይስጥልን። ብፁዓን አባቶቻችን ክብር ይስጥልን። ይሄ የማንም ልፋት አይደለም። የብፁዕ አባታችን የአቡነ ጎርጎርዮስ የረዥም ጊዜ ህልም ነው። ዘመኑን እንደምታውቁት ዘመኑ የሚዲያ ዘመን ሆኗል። አገልግሎታችን ሁሉ ወደ ሳተላይት ላይ ከፍ ብሏል፣ አድጓል። ብዙዎች ጥቂት ሰርተው ብዙ ይነገርላቸዋል። ምስራቅ ሸዋ በልማት የተትረፈረፈች፣ በሰው ሀብት የበለጸገች፣ በወንጌል ያደገች ብፁዓን አበው አባቶቻችን ምስክሯ ናቸው። ከማኅፀኗ የወጡ ስለሆኑ ማለት ነው። ይሄ ሁሉ መውጣት ያለበት፣ መነገር ያለበት ፍሬያችሁ፣ ድካማችሁ፣ አስራት በኩራታችሁ፣ ትሩፋታችሁ፣ አገልግሎታችሁ፣ ልማታችሁ ሁሉ በሐመረ ተዋሕዶ ይገለጣል። እግዚአብሔርን አመስግኑ። ሐመረ ተዋሕዶ የእናንተ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ነው። Subscribe በማድረግ፣ share በማድረግ share።